አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬም እንደተለመደው እንግዲህ የኢማሙ አህመድ ክፍል 6ን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም በመጀመሪያ ደረጃ ለዚህ ቪዲዮ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑን ዘንድ በአክብሮት እንጠይቃለን። በድጋሚ አሁን ወደ ታሪካችን እንገባለን። አብራችሁን ቆዩ። ከአጼ ልብነ ድንግል አባት አጼ ናዶኦ በገቡት ስምምነት ከጦርነቱ ፈንጠር ብለው የነበሩት የአዳሉ ሱልጣን ሙሐመድ ቀድሞ የተወረረባቸው ፈጠጋርን ነፃ ለማውጣት በ1516 በክርስቲያኑ መንግስት ጥቃት ከፍተው ከኢማም ማህፉዝ መቀራረብ ቻሉ። የአባቱን ህልም ለማሳካት ኢማም ማህፉዝ በጥቃት ጠንካራውን የሙስሊሙ ሱልጣኔት ለማንበርከክ ለ8 ዓመታት ሲዘጋጅ የቆየው የአጼ ልብነ ድንግል ጦር በ1517 በከፍተኛ የጦር ኃይል ተደራጅቶ ወደ አዳል ገሰገሰ። ኢማም ማህፉዝ ባሉበት ቦታ ጦሩን አሰፈረ። ኢማም ማህፉዝ ወደ ቤተሰቦቻቸው በመሄድ አስፈላጊውን ኑዛዜ አደረጉ። ባለቤታቸውን አጽናኑ። ልጃቸውን በኸይር መክረው ከሸር እንዲቆጠቡ፣ ለኢስላም ልዕልና እንዲሰዉ አስጠነቀቋቸው። ከቤታቸው በር ደጃፍ ላይ ቆመው ይሄ ዟሊም ንጉስ ሙስሊሙን ሊጨርስ መጥቷል። እኔም በአላህ ፈቃድ ሸሂድ ለመሆን ተዘጋጅቻለሁ። የምትፈልጉትን ነገር ብትሰሙ እንዳትደነግጡ፣ እንዳትሸበሩ፣ አላህ ፊርዶሰል አዕላ ውስጥ ያገናኘናል ኢንሻአላህ ብለው ጨከን ብለው ፈጥነው ሊወጡ ሲሉ የ6 ዓመት ልጃቸው እግራቸውን ያዘቻቸውና በቃ አትመለስም ብላ በስስት አየቻቸው። ከመሬት ብድግ አድርገው አንስተው አቅፈው እየሳሟት ድል ወንበሯ ብለው መናገር የፈለጉትን መቀጠል አልቻሉም። ለእሷ ብቻ በሚሰማ ሹክሹክታ አወሯት። ፈጣን የሆነ አእምሮ ያላት፣ ከእድሜዋ በላይ የምታስብና የምትናገር፣ ከቤተሰቡ የተለየ ብልሃት የተቸራት ትንሿ ልጃቸው እንባቸውን አሸነፈች። ድል ወንበሯ ያልኩሽን ትረሻለሽ ብለው ኢማምም ማህፉዝ በተሸነፈ ፈገግታ ሊያባብሏት ሞከሩ። ባቲ ወንበሯ አባቷን ችክ ብላ እያየች አባዬ አልረሳም አለችው። አጼ ልብነ ድንግል የአካባቢውን መግቢያ መውጫ እያጠረ እንደሆነ የተረዱት ኢማም ማህፉዝ ሊፈጠር በሚችለው መጠቃት ሙስሊሙ ሞራል ስብራት እንዳይደርስበት መሪው ሁሉ ማለቅ እንደሌለበት ተገንዝበው ለአዳሉ ሱልጣን ሙሐመድ እንግዲህ ሸሂድ የመሆኛችን ቀን የቀረበ ይመስላል። እኔ በዚሁ ሸሂድ ለመሆን ቆርጫለሁ። እርስዎ ግን ነፍስዎን ለማዳን ይሞክሩ ብለው መልእክት አስተላለፉላቸው። ኢማም ማህፉዝ ከአጼ ልብነ ድንግል ጦር ጋር ፊት ለፊት ገጥመው በታላቅ ጀግንነት ተዋጉ። ለ25 ዓመት ያህል ክርስቲያናዊ የሰሜን መንግስት በሙስሊሙ ሱልጣኖች ላይ የሚሰነዝረውን ወረራ ሲፋለሙ የነበሩ ኢማም ማህፉዝ በዚህ ጦርነት አባ ገብረ እንድርያስ በተባለ መነኩሴ አንገታቸው ተቆልቶ ተገደሉ። የኢማሙ አንገት በአጼ ልብነ ድንግል ጦር ተቆርጦ ወደ ቅዳሜና ተወሰደ። ቅዳሜና እሁድ እንዲሁም በበዓላት ቀናቱን ህዝቡ ተሰብስቦ በጭንቅላቱ እንዲጨፍርበት ተደረገ። የኢማም ማህፉዝ አስከሬን ለቤተሰብ ሲሰጥ ጭንቅላታቸው አለመኖሩን አወቁ። በከፈን የተሸፈነ ሲሰናበቱ ልጃቸው ባቲ ድል ወንበሯ ግን ከፍታችሁ አሳዩኝ ብላ አስቸገረች። ለህፃን ልጅ አስፈሪ የነበረውን ያንን ትዕይንት ማሳየት ተቸግረው በዘመድ በለቅሶ አሳምና አሳምና የአባቷ ኢማም ማህፉዝን ጭንቅላት አልባ አስከሬን ችክ ብላ በመመልከት ለራሷ በሚሰማ ቃል አጉተመተመች። ከጎጆዎች ጀርባ ለውጥ ባለው መስክ ልጃገረዶች የኢድ አልፈጥርን በዓል ለማክበር ተሰባስበዋል። በሌላኛው ማዶ ወንዶች እየተጫወቱ ነበር። ብዙዎቹ የቤተ ዘመድ ልጆች ናቸው። ለመገናኘት ይችን ቀን እንደናፈቁ ያስታውቅባቸዋል። በዒዱ ቀን ወላጆቻቸው ከጎጇቸው ውስጥ በቁም ነገር ተጠምደው እየተወያዩ ነበር። የአዳሉ ሱልጣን ሙሐመድ በአጼ ልብነ ድንግል ጦር ጥቃት ፈጽመው ሲመለሱ በድንገት ከተገደሉ ወዲህ የተመረጡት ሱልጣኔቶች ሀገሩን በሰላም ማስተዳደር እንደከበዳቸው ተወሳ። በተለይም የክርስቲያኑ መንግስት የጥቃት ኢላማ የሆነችው የአዳል ዋና ከተማ ከደካር ወደ ሐረር የቀየረው ሱልጣን አቡበከር ቢን ሙሐመድ ከአቅም ማነስ ባሻገር ለሸሪዓዊ ድንጋጌዎች ግድ እንደሌለው መነጋገሪያ ሆነ። በሱልጣን አቡበከር አስተዳደር ቀድሞ የሚታወቁ እስላማዊ ያልሆኑ ባዕድ ባህሎች በስፋት እየተቀላቀሉ እንደሆነ ሁሉም መሰከረ። ለሃይማኖቱ ቀናኢ የሆነው ማህበረሰብ የሱልጣኑን ሸሪዓ አፍራሽ ድርጊት ለመመከት እየታገለ ያለው ገራድ አቡን ሐዳሽ ለ3 ዓመት ሰላም በማውረድና በማረጋጋት የሰራውን ከፍተኛ ጥረት አደነቀ። ገራድ በአካባቢው የተፈጠረውን መጥፎ ገጽታ ለመለወጥ በመልካም በማዘዝና ከመጥፎ ከመከልከል ቁማር ማገዱ፣ የሙዚቃ መሳሪያ መከልከሉ፣ ሽፍቶችን በቁጥጥር ስር ማዋሉ፣ ዑለሞችና መሻይኮችን ወደ ራሱ ማስጠጋቱ ለዒድ በዓል በተሰበሰቡት ዘመዶች ክብሩን ጨመረለት። የአዋቂዎቹ ልጃገረዶችም ዘንድ በሌላ ቅርጽ ጨዋታ ሆነ። ሱልጣን አቡበከር ፈሳድ በማብዛቱ እየተጋፈጠ ካለው ገራድ አቡ ዘንድ አንድ ጀግና ወጣት ፈረሰኛ እንዳለ አወሩ። ስሙ አህመድ ይባላል። ማዶ ዘአካ ነው ቤቱ አንድ ትላለች አንዷ። ሌላኛዋ በአንድ የሰይፍ 102 ካፊር ይገድላል ብላ ተናገረች። ጠላቶቹ እሱን ለመማረክ 1000 ግመል እንሰጣለን ብለዋል አለች ሶስተኛዋ። አራተኛዋ አጼ ልብነ ድንግል ታናሽ እህቴን ልድርህ ብሎ ልኮበታል ብላ ታጦዘዋለች። ሁሏም ልጃገረድ የገራድ አቡን ታማኝ ፈረሰኛና ጀግና ሙጃሂድ ስለሆነው አህመድ ቢን ኢብራሂም ቢን ጋዚ የተለያዩ የአድናቆት ቃላት ሲያዘንቡለት የባቲ ድል ወንበሯ ልብ በደስታ በጭንቀት ተረበሸ። አገልጋዩዋ ሐሊመት ቀረብ ብላ እመቤቴ አላልኩሽም አለቻት። ባቲ ድል ወንበሯ በረጅሙ ተንፍሳ በሹክሹክታ ሀገሩ ሁሉ ስለሱ ጀግንነት እኮ ነው የሚያወራው ብላ በመገረምና ግራ በመጋባት መንፈስ ተመለከተቻት። አንቺ ምኑን ሰማሽ? እረኛው በሜዳው፣ ገበሬው በመስክ፣ ኮረዳዋ በማጀት ስለ አህመድ ነው የሚያጉረመርሙት። ኮረዳዋማ ብላ ሀሊመት ሰረቅ አድርጋ አየቻት። ባቲ በተቀመጠችበት ስትቁነጠነጥ አየቻት። ኮረዳው ምን ብሎ አጉረመርሟል ስትል ትጠይቃታለች። ባቲ ድል ወንበሯ ፍላጎቷ ስለነበረና ደስ ብሏት ይቺ ትንሽ ልቤ ትልቅ አህመድ ወዶ ስጋዬ ቤት ያድራል መንፈሴ ከማዶ አላህዬ ባክህ ስማኝ ተለመነኝ የዱንያ ጀነትህን አህመድን ወፍቀኝ። ባቲ ወንድሟ ፈገግ ኮስተር እያለች እኔም እኮ ብላ መሬት መሬቱን እያየች መናገር የፈለገችውን ከአንደበቷ ማውጣት ከበዳት። ቢያንስ በስሱ ማስተላለፍ የሚገባትን ተንፈስ ማለት ፈለገች። እሺ ተስማምቻለሁ በቃ ሀሊመት በደስታ ለመዝለል ቃጣት። አላመነችም። ቀጠለች ባቲ ድል ወንበሯ ግን እኔው ራሴ የምነግረው ልዩ የመኸር ስጦታ እፈልጋለሁ። ሀሊመት ፊቷ ፈካ። እመቤቴ አንቺ ለትዳር ተስማሚለት እንጂ ማንኛውንም ነገር ሊፈጽምልሽ ፈቃደኛ ይሆናል አለቻት። ጀግንነቱ ከዳር እስከ ዳር እየናኘ ያለው ወጣት አህመድ ግራኝ በወደፊቱ የአዳል ሱልጣኔት ትልቅ ቦታ እንደሚኖረው የገመቱት አለቃው ገራድ አቡን ሁነኛ ከሆነ ቤተሰብ የተገኘች ተስማሚ ልጃገረድ ሊድሩ ሽማግሌ ሰብስበው ሲማከሩ በአንድ ድምፅ የጸደቀው በኢማም ማህፉዝ ልጅ ባቲ ድል ወንበሯ ነበር። ሴት ሆና በመፈጠሯ እንጂ ወንድ ብትሆን ከአባቷ የማይተናነስ ጀግንነቷን ሁሉም ያወራዋል። ጭምት ቁጥብ ብሩህ አእምሮ ያላት፣ በዘመኑ ሴቶች የማይሞከሩ ፈታኝ ኃላፊነቶችን እየወሰደች የምትተገብር፣ በፈረስ ግልቢያ፣ ሰይፍ፣ ቀስት ውርወራ ብቃት ያላት መሆኗ ተነግሮላታል። ተፈጥሯዊ ውበቷን ሴቶች ሳይቀሩ ይመሰክሩላታል። በዘንካታ ቁመናዋ የተዘራው ውበቷ በሸፈናት ሂጃብ የተደበቀ አልነበረም። የደረሰ ወጣት ያላት እናት ለልጇ የምትመኛት ቆንጆ የቀይ ዳማ፣ የዛጎል አይኗን ግርማ ያጎላ፣ ጥቅጥቅ ያለ ሽፍሽፍት የታደለች፣ ሰለክላካ አፍንጫዋ ስር ምትሃታዊ ስስ ከናፍሮቿ የተቸረች፣ የረዘመው አንገቷ የተተከለበት ክፉ ትከሻ ያላት መልከ መልካም ሴት ናት። ገራድ አቡን የኢማም ማህፉዝ አድናቂ እንደመሆናቸው ከጀግና ቤተሰብ የተገኘችው ይህች ልጅ ለአህመድ ቢን ኢብራሂም መዳር እንዳለባቸው አመኑ። ለቤተሰቧም በበዓሉ መሰረት ሽማግሌ ላኩ። እናትና የተቀረው ቤተሰብ ጥያቄውን ተቀብለው ከባቲ ድል ወንበሯ ጋር ተወያዩ። ከእምቢተኝነት ላስብበት ወደሚል ሀሳቧ እስክትወርድ ወር አስፈለጋት። ከእናቷ እስከ ግል ደንገጥሯ ሲያግባቧት ከርመዋል። ጀግናው አህመድ ቢን ኢብራሂም በበኩሉ በፊት ለፊት ሽማግሌ መላኩ እንዳለ ሆኖ በጀርባ መላኩ ድል ወንበሯን እንዳያገቡለት የኢማም ማህፉዝ ቤት አገልጋይ አሰማርቷል። የባቲ ድል ወንበሯ ደንገጡር ሐሊመት ማዶ ያለው ባሏ ዘንድ ሄዳ እመቤቴን ትድሩኝ እሺ ብላ ተስማምታለች። እመቤቴን ልትድሩት እሺ ብሎ ተስማምታለች አለችው። ፈገግ ፊቱ ወገግ ብሎ አልሐምዱሊላህ አላት። እንግዶች ሲሄዱ ማምሻቸውን ወደ አህመድ ቀዬ ሄጄ እነግረዋለሁ፣ ቃል የገባልህን ሀዲያ እንዳትረሳው ብላ ወደ እመቤቷ ባቲ ድል ወንበሯ አቀናች። ወላጅ አባቷ ኢማም ማህፉዝ በአሰቃቂ ሁኔታ የገደለውን ተገድለው በለጋ ዕድሜዋ አስከሬናቸውን ያየችው ባቲ ድል ወንበሯ እንደማንኛውም ሰላማዊ ልጅ አላደገችም። አእምሮዋ ላይ የተቀረጸ የህይወት ግቧ አድርጋ የወሰደችው አቋም አለ። አላህ ስለፈጠራት ብቻ ሳይሆን ዓላማን በመፈጸም ተልዕኮ የምትኖር ለዚህም ይመስላል ቀልድ፣ ጨዋታ፣ ሳቅ አያውቋትም አታውቃቸውም። ቤተሰቡም።
ወይም ቤተ ዝም በመዘየር ጊዜዋን ማሳለፍ ትመርጣለች። የቁርአን በርካታ ኪታቦች ከማፈዟ በተጨማሪ አረበኛ ቋንቋ እንደ አፍ መፍቻዋ ገርቶላታል።